አርእስተ ዜና። በ5000 ዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው ገቡ። ደቡብ ሱዳን ለረጅም ጊዜ ሲራዘም የቆየውን ምርጫ ለተጨማሪ 2 ዓመት አራዘመች። ባይደን በቀጣይ ሳምንታት አንጎላን እንደሚጎበኙ ምንጮቹን ጠቅሶ ሲኤንኤን ዘገበ። ሶስት አሜሪካውያን በዴሞክራሲያዊ ሪፐብሊክ ኮንጎ የሞት ቅጣት ተላለፈባቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። በ5000 የዳይመንድ ሊግ ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ተከታትለው ገቡ። በቤልጅየም ብራስልስ በተካሄደው የ2024 ዳይመንድ ሊግ 5000 የወንዶች ውድድር ኢትዮጵያውያን አትሌቶች ከ1 እስከ 3 ያለውን ደረጃ በመያዝ ተከታትለው ገብተዋል። በውድድሩ አትሌት በሪሁ አረጋዊ 12 ሰዓት ከ43 ደቂቃ በሆነ ሁኔታ ውድድሩን ቀዳሚ ሆኖ አጠናቋል። አትሌት በሪሁን አረጋዊን በመከተል ሀጎስ ገብረ ሕይወት እንደዚሁ በተመሳሳይ ሰዓት ሁለተኛ፣ እንዲሁም ጥላሁን በቀለ ሶስተኛ ሆኖ በመግባት ውድድሩ ላይ ደምቀው ታይተዋል። የኤርትራ መንግስት ወታደሮች 60 ሰዎች አግተው መውሰዳቸው፣ 366 ከብቶችን መዝረፋቸውን እንዲሁም 19 ቤት ማቃጠላቸው ተገልጿል። የኤርትራ መንግስት ወታደሮች የእገታ፣ የዝርፊያና ቤቶችን የማቃጠል ተግባር የፈጸሙት በትግራይ ምስራቃዊ ዞን የኢሮብና ጉሎ መኸዳ ወረዳዎች እንደሆነ የዞኑ የኮሚኒኬሽን ጽሕፈት ቤት አሳውቋል። ከዞኑ ኮሚኒኬሽን ጽሕፈት ቤት ለቲክቫህ ኢትዮጵያ የደረሰው መረጃ እንደሚያመለክተው ታግተው ከተወሰዱ 60 ሰዎች ሁለቱ ሴቶች ሲሆኑ ቀሪዎቹ ወጣቶችና የቤተሰብ አስተዳዳሪዎች ናቸው። የኢሮብና የጉመዳ ወረዳዎች ስምንት የቀበሌ ገበሬ ማህበራት የትግራይ ጦርነት ከተጀመረበት ጥቅምት 24 2013 ወዲህ ሙሉ በሙሉና በከፊል በኤርትራ መንግስት ቁጥጥር ስር ይገኛሉ። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉ የጎሎ መህዳ ወረዳ ቀበሌ ገበሬ ማህበራት አርሶ አደሮች በሰጡት አስተያየት ባሳለፍነው ዓመት መጨረሻ በዜጎች ላይ ያነጣጠረ አፈና ተባብሶ መቀጠሉን አመልክተዋል። በፕሪቶሪያ የሰላም ስምምነት መሰረት የትግራይ ክልል ግዛታዊ አንድነት ወደ ነበረበት ባለመመለሱና የኤርትራ ሰራዊት ከአካባቢያቸው ሙሉ በሙሉ ባለመውጣቱ ለአፈናና ለከባድ የጸጥታ ስጋት አደጋ ተጋልጠናል ብለዋል። የጎሎ መህዳ ወረዳ የሰላምና የጸጥታ ዘርፍ ኃላፊ ነቢዩ ስዩም በበኩላቸው በሙሉና በከፊል በኤርትራ ወታደሮች ቁጥጥር ስር ከሚገኙ የወረዳው አራት ቀበሌ ገበሬ ማህበራት እስካሁን 52 ወገኖች ታፍነው መወሰዳቸውን አረጋግጠናል ብለዋል። ማርታ፣ አዲስ ተስፋ፣ አዲስ ዓለም፣ ሙሉ ሸዊት፣ ለምለም በከፊል በኤርትራ ወታደሮች ቁጥጥር ስር ይገኛሉ ያሉት ኃላፊው የኢትዮጵያ ሀገር መከላከያ ሰራዊት በአካባቢው የለም ሲሉ ገልጸዋል። ደቡብ ሱዳን ለረጅም ጊዜ ሲራዘም የቆየውን ምርጫ ለተጨማሪ 2 ዓመት አራዘመች። ከሱዳን ከተገነጠለች በኋላ በአስከፊ የእርስ በርስ ግጭት ውስጥ ለ5 ዓመታት የሰነበተችው ሀገር ከ2018 ወዲህ በአንጻራዊ ሰላም ውስጥ ትገኛለች። በ2020 የተቋቋመው የሽግግር መንግስት ምርጫ ሲያራዝም ይህ ለሁለተኛ ጊዜ ነው። ደቡብ ሱዳን በኢትዮጵያ በኩል የነዳጅ ማስተላለፊያ መስመር ለመገንባት ከቻይና ጋር ተስማምታለች። ፕሬዚደንት ሳልቫኪር እና ተቀናቃኛቸው ምክትል ፕሬዚደንቱ ሪክ ማቻር የ40 ሺህ ሰዎችን ሕይወት የነጠቀውን ግጭት ለማቆም የሰላም ስምምነት ከፈጸሙ በኋላ በሽግግር መንግስት ውስጥ በጋራ እየሰሩ ይገኛል። በተደጋጋሚ ጊዜ እየተራዘመ ያለው ምርጫ በሁለቱ ተቀናቃኞች መካከል ዳግም ግጭት እንዳይቀሰቅስ ተሰግቷል። በሽግግር ውስጥ የምትገኘው ጁባ አዲስ አስተዳደር ለመመስረት ምርጫ ለማካሄድ ዝግጅቶችን ስታደርግ የቆየች ቢሆንም ወቅታዊ ሁኔታዎች ለምርጫ አመቺ አይደሉም ብላለች። ምርጫው መራዘሙን ይፋ ያደረጉት የሀገሪቱ ፕሬዝደንት ሳልቫኪር ማርዲያት በታህሳስ ወር ይደረጋል ተብሎ የነበረው ምርጫ ለ2026 ተራዝሟል ነው ያሉት። ቋሚ ህገ መንግስት ማርቀቅ፣ የፖለቲካ ፓርቲ ምዝገባ፣ የምርጫ መሰረተ ልማት ማሟላት፣ ሌሎችም ቅድመ ሁኔታዎችን በበቂ ሁኔታ ባለማሟላታቸው ምርጫው እንዲራዘም ምክንያት መሆኑ ነው የተነገረው። የፕሬዝደንቱ ብሔራዊ ደህንነት አማካሪ ቱት ጋትሉዋክ ጊዜው የተራዘመው የተባበሩት መንግስታት ድርጅትን ጨምሮ ከጸጥታና ምርጫ ቦርድ ተቋማት በቀረበ ሀሳብ መሆኑን አንስተዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአማራና ኦሮሚያ ክልሎች ያሉ ግጭቶች በሰላም እንዲቋጩ አሜሪካ ጥረት እያደረገች ነው ብለዋል። እውነት ለመናገር በቀጠለው ውጊያ ምክንያት ወደ አማራና ኦሮሚያ ለመሄድ ለእኛ ከባድ ነው። ሆኖም አምባሳደር ማሲንጋና የአዲስ አበባ ኤምባሲ ቡድናቸው ከኢትዮጵያ መንግስት ጋር በመተባበር እነዚህን ግጭቶች ለማስቆም ንግግርና ድርድር ማካሄድ የሚቻልባቸውን አማራጮች እያፈላለጉ ነው ሲሉ ተናግረዋል። እየተደረገ ያለው ጥረት ሁልጊዜ ለሚዲያ ይፋ ላይደረግ ይችላል። አብዛኛው ለሰላም የሚደረጉ ጥረቶች ከካሜራ በስተጀርባ በድብቅ ነው መካሄድ ያለባቸው። እኛ በየዕለቱ በዚህ ጉዳይ እየሰራን እንደሆነ ላረጋግጥላችሁ ፈልጋለሁ ሲሉ ሀመር አክለዋል። ሀመር የኦሮሚያን ጉዳይ በተመለከተ በታንዛኒያ የተወሰኑ ንግግሮችን ማድረጋችን ይታወቃል። በእነዚህ ንግግሮች በኦሮሚያ ግጭት እንዲቆም የነበረን ተስፋ አልተሳካም። ማለትም ጥረታችንን አቁመናል ማለት አይደለም። ከኖርዌይ ጋር በመሆን ጥረታችንን በተሟላ መልኩ ቀጥለናል ብለዋል። ሶስት አሜሪካውያን በዲሞክራሲያዊ ሪፐብሊክ ኮንጎ የሞት ቅጣት ተላለፈባቸው። በዲሞክራሲያዊ ሪፐብሊክ ኮንጎ DRC ተሞክሮ ከከሸፈው መፈንቅለ መንግስት ጋር በተያያዘ ሶስት አሜሪካውያን በሞት እንዲቀጡ ተወስነውባቸዋል። አሜሪካውያኑ ባለፈው ግንቦት ወር በተፈጸመው መፈንቅለ መንግስት ሙከራ ሚና ነበራቸው ተብለው በወታደራዊ ፍርድ ቤት የሞት ፍርድ ከተላለፈባቸው 37 ግለሰቦች ውስጥ መሆናቸውን ሮይተርስ ዘግቧል። ባለፈው ግንቦት ወር የታጠቁ ኃይሎች መሪያቸው መቀመጫውን አሜሪካ ያደረገው ኮንጎዊ ፖለቲከኛ ክርስቲያን ማላንጋ በጸጥታ ኃይሎች ከመገደሉ በፊት ለአጭር ጊዜ የፕሬዝደንት ጽሕፈት ቤትን ወረው ነበር። ከጓደኛው ታይለር ቶምሰን ጋር የተከሰሰው የማላንጋ ልጅ ማርሴል ማላንጋም ከተከሰሱት አሜሪካውያን ውስጥ ይገኝበታል። ሁለቱም ዕድሜያቸው በ20ዎች ውስጥ የሚገኝ ሲሆን ሶስተኛ የተከሰሰው አሜሪካዊ ቤንጃሚን ዛልማን ፖሉ የክርስቲያን ማላንጋ የንግድ ሸሪክ ነው። ሶስቱም አሜሪካውያን በሴራ፣ በሽብር፣ በሌሎች ጥፋተኛ ሆነው በመገኘታቸው በቴሌቪዥን በተላለፈ የፍርድ ሂደት የሞት ቅጣት ተላልፎባቸዋል። ማላንጋ አባቱ በድርጊቱ ካልተሳተፈ እንደሚገድለው ዝቶበት እንደነበር ለፍርድ ቤቱ ገልጾ ነበር። ኮንጎን ለመጀመሪያ ጊዜ ለመጎብኘት የመጣው ለረጅም ዓመታት ያላየው አባቱ ጋብዞት እንደሆነም ገልጿል። አሜሪካውያኑ የከሸፈውን መፈንቅለ መንግስት ተከትሎ ክስ ከተመሰረተባቸው በኋላ የእንግሊዝ፣ የካናዳ፣ የቤልጅየም፣ የኮንጎ ዜጎችን ጨምሮ ከ50 ግለሰቦች ውስጥ ናቸው። 37 ተከሳሾች የሞት ቅጣት ተላልፎባቸዋል። ፍርዱ ከኪንሻሳ ከተማ ዳርቻ ከሚገኘው የንዶላ ወታደራዊ ፍርድ ቤት ግቢ ውስጥ በተተከለ አዳራሽ ውስጥ ተነቧል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ማቴዎ ሚለር የኤምባሲ ሰራተኞች የፍርድ ሂደቱን እየተከታተሉ መሆኑንና አዳዲስ ሁነቶችን መከታተላቸውን እንደሚቀጥሉ ተናግረዋል። ቃል አቀባዩ በኮንጎ ያለው የሕግ ሂደት ፍርደኞች ይግባኝ የሚጠይቁበት አሰራር እንዳለ ተረድተናል ብለዋል። የሰዎችን ሰርግ በማበላሸት የሚተዳደረው ሰው ኤርኔስቶ የሚባለው ስፔናዊ የሰዎችን ሰርግ በማበላሸት ሙያ እንደሚተዳደር ታውቋል። ይህ ግለሰብ በተለያዩ ምክንያቶች እንዲበላሽ የሚፈልጉት ሰርግ ካለ አለሁላችሁ በሚል ማስታወቂያ ማስነገር መጀመሩን ተከትሎ ደንበኞች እየጎረፉለት መሆኑ ተነግሯል። ለአንድ ሰርግ $550 ዋጋ የቆረጠው ይህ ግለሰብ የቀድሞ ፍቅረኛዎ አሊያም በማንኛውም ምክንያት እንዲበላሽ የምትፈልጉት ሰርግ ካለ ሞያዬ ነው እንዳታስቡ ሲል ADT ሴንትራል ዘግቧል። እንደ ዘገባው ከሆነ ክፍያውን ከተቀበለ በኋላ የሚያስፈልገውን ነገር የሰርጉን ቦታ፣ ቀንና ሰዓት ብቻ ነው ያለ ሲሆን ሰርጋቸው የተበላሸባቸው ሙሽሮች ወይም ቤተሰቦች በጥፊ ወይም ሌሎች እርምጃዎችን ከወሰዱበት በአንድ ጥፊ $50 ተጨማሪ ክፍያ እንደሚያስከፍልም አስታውቋል። በተቻለ መጠን የተናደዱ ሰዎች እንዳይደርሱብኝና እንዳይዙኝ አደርጋለሁ የሚለው ይህ ሰው ነገር ግን ከተያዝኩና ከተመታሁ ደንበኛ የተጨማሪ ክፍያ የመክፈል ግዴታ ተጥሎበታል ብሏል። ግለሰቡ ማስታወቂያውን ለቀልድ ብሎ በማህበራዊ ትስስር ገጾች ላይ ያሰራጨው ቢሆንም ፍላጎት ያላቸው ሰዎች ስራውን እንዲገፋበት እንዳደረገውም ተናግሯል። በዚህም መሰረት እስከ ህዳር 2 ድረስ በርካታ ትዕዛዞችን መቀበሉን ተከትሎ ከተጠቀሰው ቀን በፊት አዲስ ትዕዛዝ መቀበል እንደማይችል አስታውቋል። የአሜሪካው ፕሬዝደንት ጆ ባይደን በስልጣን ዘመናቸው ማብቂያ የመጀመሪያ የአፍሪካ ጉብኝት ሊያደርጉ ነው። ባይደን በቀጣይ ሳምንት አንጎላን እንደሚጎበኙ ሮይተርስ ዘግቧል። የፕሬዝዳንቱ የአንጎላ ጉብኝት ከመንግስታቱ ድርጅት ጠቅላላ ጉባኤ በኋላና ከህዳር ወር ፕሬዝዳንታዊ ምርጫ በፊት ባለው ጊዜ እንደሚሆን ነው የተነገረው። ዋይት ሀውስ ግን ስለ ፕሬዝደንቱ የአፍሪካ ጉብኝት አስተያየት ከመስጠት ተቆጥቧል። ፕሬዝደንት ጆ ባይደን የተቀናቃኛቸውን ዶናልድ ትራምፕ ኮፍያ ለብሰዋል። ባይደን ከ2015 በኋላ ከሰሃራ በታች አፍሪካ ሀገራትን የጎበኙ የአሜሪካ መሪ ይሆናሉ። ከ9 ዓመት በፊት ባራክ ኦባማ በኢትዮጵያና ኬንያ ጉብኝት ማድረጋቸው ይታወሳል። የአሜሪካ መሪዎች ከ1.3 ቢሊዮን በላይ ሕዝብ ያላትን አፍሪካን አይጎበኙም። ከጎበኙም በስልጣን ዘመናቸው ማብቂያ ላይ ነው የሚል ትችት ይነሳል። አወዛጋቢው የቀድሞ ፕሬዚደንት ዶናልድ ትራምፕ አፍሪካን የዘለፉበት ንግግራቸውም የአፍሪካና አሜሪካ ዲፕሎማሲያዊ ግንኙነት ላይ ጥላ ማጥላቱ ነው የሚነገረው። በ2021 ስልጣን የያዙት ጆ ባይደን በታህሳስ ወር በዋሽንግተን የአፍሪካ መሪዎች ጉባኤ ላይ ተጋብዘው ከመምከር በዘለለ እንደ ቤጂንግ ለአህጉሪቱ ትኩረት የሰጠ እንቅስቃሴ አላደረጉም በሚል ይተቻሉ። በእንግሊዝ የሚገኝ ትምህርት ቤት ተማሪዎች ስልክ እንዳይጠቀሙ ሊከለከል ነው። በእንግሊዝ የሚገኙ ብሔራዊ አካዳሚ በትምህርት ቀን ተማሪዎቹ ዘመናዊ ስልክ እንዳይጠቀሙ የሚከለክለውን ከስልክ ነፃ ፖሊሲ ተግባራዊ ለማድረግ የመጀመሪያው ሊሆን ነው። ሁለተኛ ደረጃን ጨምረው በ44 የመንግስት ትምህርት ቤቶች የሚማሩ 35 ሺህ ተማሪዎችን የሚያስተዳድረው የአርሚስተን አካዳሚዎች በመላ ሀገሪቱ በሚገኙ ትምህርት ቤቶች ተማሪዎች በትምህርት ቀን የዘመናዊ ስልኮችን እንዳይጠቀሙ ሊያግድ መሆኑን ገልጿል። ውሳኔው የዘመናዊ ስልኮች በልጆች አእምሯዊ ጤንነት፣ ትምህርትና የእርስ በርስ ግንኙነት ላይ ለሚያስከትሉት ጎጂ ተጽዕኖ ምላሽ ነው ተብሏል። የአካዳሚው ዋና ስራ አስፈጻሚ ቶም ሪስ ዘመናዊ ስልኮቹ የተማሪዎቹን ትምህርት ደህንነት ከማስተጓጎል ባሻገር አእምሮ ላይ የጤና እክል የመፍጠር ከፍተኛ አስተዋጽኦ እንዳላቸው ገልጸዋል። በአብዛኞቹ ትምህርት ቤቶች ያለው ሁኔታ ተማሪዎች በትምህርት ቀን ውስጥ ስልኮቻቸውን እንዲይዙ መፍቀድ በተማሪው ደህንነት ላይ ለሚፈጥረው መስተጓጎል በቂ ምላሽ ባለመሆኑ በአጠቃላይ ተማሪዎች በትምህርት ቀን ስልኮችን መጠቀም የለባቸውም ማለታቸውን ቢቢሲ ዘግቧል። በዚህም ከሁለተኛ ደረጃ ትምህርት ቤቶች መካከል ስምንቱ ከወላጆች ጋር በመማከር እርምጃውን ተግባራዊ ያደረጉ ሲሆን ቀሪዎቹ ትምህርት ቤቶች ከወላጆች ጋር በመመካከር ይህንኑ እንዲከተሉ ወስኗል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶው ጋር መልካም ምሽት።